እግዚአብሔርን ከልብ እናመሰግናለን። እግዚአብሔር አምላካችን እጅግ በጣም መልካም አባት ነው። ከመጽሐፍ ቅዱስ አንድ ክፍል እናነብና የእግዚአብሔርን ቃል ባጭሩ ለመከፋፈል ከዚያም እንጸልያለን። እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እንዲህ ይላል። ከጌታ የተቀበልኩትን ለእናንተ ያስተላለፍኩላችሁ ትምህርት ይህ ነው። ጌታ አልፎ በተሰጠበት ሌሊት ህብስት አነሳ፣ የምስጋናም ጸሎት አድርጎ ቆረሰው፣ እንካችሁ ብሉ፣ ይህ ለእናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚመሰረት አዲስ ኪዳን ነው፣ በምትጠጡበት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ ይላልና ጌታ እንዲያስተምረን እንጸልይ። እግዚአብሔር አባታችንና አምላካችን ዘላለማዊ የሆንክ፣ በሁሉ ቦታ የምትገኝ፣ ጊዜና ዘመን የማይቀይርህ፣ በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ለዘላለም ለአንተ ይሁን። ዛሬም በዚህ ቀን ደግሞ በፊትህ አለን ጌታ ሆይ፣ ቃልህ እንድታስተምረን እንጠይቅሃለን። ዛሬ ጌታ ሆይ በማነሳው በጌታ እራት ጉዳይ ለሰዎች ሁሉ እውነተኛውን ማስተዋልን በመስጠት መጽሐፍ ቅዱሳዊ ሐሳብ እንዲገባቸው እንድትረዳቸው በኢየሱስ ክርስቶስ ስም እለምንሃለሁ። ጸሎት ስለሰማ ተመስገን። በኢየሱስ ክርስቶስ ስም አሜን። ዛሬ ከእናንተ ጋር ለመነጋገር ያሰብኩት የመጽሐፍ ቅዱስ ሐሳብ የጌታ እራት ወይስ ፍርድ? የጌታ እራት ወይስ ፍርድ? ለምንድን ነው ይህንን ርዕስ የመረጥከው ካላችሁ፣ የጌታ እራትን አስመልክቶ እጅግ በጣም ብዙ የተሳሳቱ ሀሳቦች ይነገራል። በቤተ ክርስቲያን ውስጥ ብዙውን ጊዜ ፍርድ ትበላለህ፣ ፍርድ ትበላላችሁ የሚሉ ሀሳቦች በጣም የተለመዱ ሀሳቦች ሆነዋል። ከዚህም የተነሳ ነው። ስለዚህ ሰዎች ስለ ጌታ እራት መሰረታዊ የሆነውን የእግዚአብሔርን ቃል ማወቅ ይኖርባቸዋል ብዬ አስባለሁ። የጌታ እራትን አስመልክቶ ብዙውን ጊዜ የሚነሱ ወይም የሚነገሩ የተሳሳቱ አመለካከቶች አሉ። እስቲ እነዚህን የተሳሳቱ አመለካከቶችን አንስተን እንመልከት። አንደኛ፣ የጌታ እራት ከበሽታ ይፈውሳል ብሎ ማሰብ። ይህ ሰዎች እየታመሙ ባሉበት ጊዜ የጌታ እራት እኔ ከተካፈልኩ እድናለሁኝ፣ ከበሽታዬም እድናለሁ ብሎ ማሰብ። እያመማቸው ሳለ የጌታ እራት ሰዓት ሲሆን ይህን ከተካፈልኩ ፈውስን አገኛለሁ ብሎ ማሰብ። ሌላኛው ደግሞ የጌታ እራትን የገንዘብ በረከት ያመጣል ብሎ ማሰብ። እኔ ዛሬ የጌታን እራት ተካፍያለሁኝና በጣም ብዙ ሀብት፣ ብዙ ገንዘብ ወደ እኔ ይመጣል ብሎ ማሰብ። ሌላ ጊዜ ደግሞ የጌታ እራት ከአደጋ ይከላከላል ብሎ በማሰብ የጌታ እራትን ተካፍለው ከዚያም የጌታ እራትን በመኪና ወይም በተሽከርካሪ ላይ መርጨት፣ እሱም አንድ የተሳሳተ የተለመደ ተግባር ነው። ሌላ የጌታ እራት ሳይበላ፣ ምግብ ሳይበላ በባዶ ሆድ መወሰድ አለበት ብሎ ማሰብ። የጌታ እራት active ሆኖ በሕይወታችን ላይ የሚሰራው ምግብ ሳንበላ በባዶ ሆዳችን ስንካፈለው ነው ብሎ ማሰብ። ሌላ ደግሞ የጌታ እራት ይቀስፋል ብሎ ማሰብ። ልክ በብሉይ ኪዳን ዘመን ታቦትን የነኩ ሰዎች እንደሚቀሰፉ ሁሉ የጌታ እራትን የተካፈለ ሰው፣ አላግባብ የነካ ሰው ወዲያውኑ ይቀሰፋል ብሎ የጌታ እራትን እንደ አንድ ኃይል እንዳለው እንደ ቀሳፊ ነገር አድርጎ ማሰብና እጅግ በጣም መፍራት። ሌላው ደግሞ በጣም ብዙ ጊዜ የተለመደው ሀሳብ የጌታ እራት ፍጹም የሆነ ሰው፣ ምንም ኃጢአት የሌለበት ሰው ብቻ መካፈል አለበት ብሎ ማሰብ እና እነዚህና የመሳሰሉ ነገሮች ብዙውን ጊዜ ይታያሉ። የጌታ እራት፣ ስለ ጌታ እራት ሳነሳ አንድ ልነግራችሁ የምፈልገው ምሳሌ አለኝ። በአንድ ቤተ ክርስቲያን የቤተ ክርስቲያን መጋቢ ቆሞ የጌታ እራትን ለምዕመናን ይሰጣል። በሚሰጥበት ጊዜ ቅዳሜ ዕለት እንደ ትናንት በሰፈር ከሰው ጋር ሲጣላ ያየው የቤተ ክርስቲያን አባል ነበርና ይህ አባል የጌታን እራት ይካፈላል ወይስ አይካፈልም የሚለውን ለመለየት መድረክ ላይ ቆሞ ይከታተላል። ይህ ሰው ቆሞ ሲከታተል ይህ ሰው የጌታ እራት ሲቀርብ ወዲያውኑ ህብስቱንም ጽዋውንም ሲወስድ አየ።
ወዲያውኑ ይህ መጋቢ መድረክ ላይ ቆሞ ከሽማግሌዎች መካከል አንዱን ጠርቶ የእንተን አባት የጌታን እራት ወስዷል አይደል? አዎ፣ ወዲያውኑ መልስ በልልኝ ብሎ መልእክተኛ ይልካል። ይህ ጌታን እራት የተካፈለውም የወሰደውም ሰው ለማስመለስ የቤተ ክርስቲያን መጋቢ ሽማግሌ እንደላከ ሲገባው ጎንበስ ብሎ የጌታን እራት በልቶ ቁጭ ብሏል። ያን ጊዜ ያጎነበሰውን መጥቶ ትከሻውን መታ መታ በማድረግ አንተን መጋቢ የጌታን እራት መካፈል አትችልም፣ መልስ ብሎሃል፣ ምክንያቱም ትናንት ስትጣላ አይቼሃለሁ ብሎሃል ሲል ሰውየው ሂድና ንገረው በልቷል በለው አለ። ይህ በተለያየ ጊዜ በቤተ ክርስቲያን ውስጥ ከጌታ እራት ጋር ተያይዞ የሚነሳው ሀሳብ ብዙ ሰዎች የጌታን እራት ለመካፈል መፍራት፣ አንዳንድ ጊዜ በቤተ ክርስቲያን መድረክ ላይ ከዘመሩ በኋላ ወይም ከሰበኩ በኋላ የጌታ እራት ሲቀርብላቸው እኔ ዛሬ የጌታን እራት ለመካፈል ብቁ አይደለሁም ማለት፣ የቤተ ክርስቲያን መሪዎች መድረክ ላይ ቆመው ፍርድ ትበላላችሁ፣ ፍርድ ትበላላችሁ ብሎ ማስፈራራት በጣም የተለመደ ነገር ነው። በእውነት እኛ የምንካፈለው በቤተ ክርስቲያን ውስጥ ፍርድ ነው ወይስ የጌታ እራት ነው? ይሄ በጣም መመለስ ያለበት መሰረታዊ ነገር ነው። መመለስ ያለበት መሰረታዊ ነገር ነው። እስቲ የጌታ እራትን አስመልክቶ አምስት አመለካከቶች አሉ። እነዚህን አምስት መሰረታዊ ዓለም አቀፍ አመለካከቶች ናቸውና እነዚህ ነገሮችን አንስተን እንመልከት። የመጀመሪያው አመለካከት transubstantiation የምንለው አመለካከት ነው። Transubstantiation የምንለው አመለካከት የሮማ ካቶሊክ ቤተ ክርስቲያን፣ ካቶሊክ እና የኦርቶዶክስ ቤተ ክርስቲያን በዚህ አመለካከት ያምናሉ። ቃሉ የመጣው transubstantiation የሚለው trans ማለት beyond ወይም ማሻገር፣ ባሻገር ማለት ሲሆን substantia ማለት ደግሞ substance እንደማለት ወይም ፍሬ ነገር እንደማለት ነው። ቀጥታ ትርጉሙ ከነገሩ ባሻገር ማለት ነው። ይህ የጌታ እራት ከህብስትና ከጽዋው ባሻገር ነው ማለት ነው። ይህ ማለት የጌታ እራት በምንካፈልበት ጊዜ ወይኑና ዳቦ ሙሉ በሙሉ የክርስቶስ ኢየሱስ ስጋና ደም ወደ መሆን ይቀየራል ብሎ የሚያምን ሀሳብ ነው ማለት ነው። ስለዚህ ህብስቱና ጽዋው በሚቀርብበት ጊዜ ካህኑ ቀድሶ ሲያቀርብ የጌታ ኢየሱስ ክርስቶስን ስጋ ህብስቱ 100% ይሆናል፣ ጽዋው ደግሞ 100% ደሙን ይሆናል ማለት ነው። ስለዚህ 100% ወደዚያ ይቀየራል ብሎ ማሰብ እና የተለመደ አመለካከት ነው። ሁለተኛው ደግሞ consubstantiations የምንለው ሀሳብ ነው። ይህን የአንግሊካንና ኢፒስኮፓል ቤተክርስቲያናት የሚያምኑት ሀሳብ ነው። ቃሉ የላቲን ቃል ሲሆን con ማለት ጋር ወይም በእንግሊዝኛ with እንደማለት ነው። ይህም የጌታን እራት በምንካፈልበት ጊዜ ጌታ ራሱ ከህብስቱና ከጽዋው ጋር ይሆናል ብሎ ያስባሉ። ስለዚህ ወይኑና ዳቦ ሙሉ በሙሉ የኢየሱስን ስጋና ደሙን ይወክላል ብሎም ያስባሉ። የጌታ እራት ማለት በዚህ አመለካከት ጌታ ኢየሱስ በጌታ እራት ጊዜ በአካል እንደተገኘና ኢየሱስን በአካል እንደተካፈሉት አድርጎ ያምናሉ ማለት ነው። ስለዚህ ከጽዋው ጋራ የክርስቶስ ደም፣ ከህብስቱ ጋራ ደግሞ ስጋው ይሆናል። ስለዚህ ኢየሱስ የጌታን እራት በምንካፈልበት ጊዜ ከዚያ substance ጋራ ወይም ከፍሬ ነገሩ ጋራ ወይ ከጽዋው ወይም ከህብስቱ ጋራ ኢየሱስ ስለሚሆን ሙሉ በሙሉ ጌታ ኢየሱስ ክርስቶስ በአካል ተገኝቶ እንደ መካፈል ተደርጎ ይቆጠራል። ሶስተኛው ደግሞ spiritual presence የሚባለው ነው። Presbyterian እና Reformed ቤተ ክርስቲያናት በዚህ አመለካከት ያምናሉ። የጌታን እራት ስንካፈል ስጋውና ደሙ በአካል አይገኝም፣ ነገር ግን በመንፈስ ይገኛል ይላሉ። ስለዚህ የጌታን እራት በምንካፈልበት ጊዜ ሁሉ ጌታ ኢየሱስ ክርስቶስ በመንፈስ በመገኘት ከወይኑና ከዳቦው ጋር ይሆናል ብሎ ያስባሉ። በስርዓቱ ወቅት መንፈስ ቅዱስ ከተነሳው ኢየሱስ ክርስቶስ ጋር በመንፈስ ያገናኘናል ብለው ያምናሉ ማለት ነው። ስለዚህ በዚህ አመለካከት መሰረት የጌታ እራት በሚካፈሉበት ጊዜ የመንፈስ ቅዱስ መገኘት ከወትሮው በተለየ መንገድ ይሆናል ወይም ይገለጣል ብለው ያስባሉ ማለት ነው። ይገለጣል ብለው ያስባል። አራተኛው አመለካከት ደግሞ memorialism የሚባለው አመለካከት ነው። በቤተ ክርስቲያን ደረጃ መጥምቃውያን Mennonite ቤተ ክርስቲያን በዚህ ሀሳብ ያምናል። በጌታ እራት ወቅት ጌታ ኢየሱስ ክርስቶስ በአካልም ሆነ በመንፈስ በተለየ ሁኔታ አይገኝም። የጌታን እራት የጌታን መከራ እና የመስቀልን ስቃይ ለማሰብ ነው ብለው ያስባሉ ማለት ነው።
ጌታ ኢየሱስ ክርስቶስ ከአማኞች ጋር ከወትሮ በተለየ መንገድ በጌታ እራት ጊዜ አይሆንም ብሎ ያስባሉ። ስለዚህ የጌታ እራት መታሰቢያነቱ መከራውን፣ ስቃዩን፣ መገረፉን ለማሰብ ኢየሱስ ምን አይነት ታላቅ ውለታን እንደዋለና አዳኝነቱን በማሰብ እርሱን የምናመሰግንበት ስርዓት እንጂ ከዚያ ያለፈ የጠለቀ ምስጢር የለውም በማለት ያስባሉ። አምስተኛው ደግሞ በአሁን ጊዜ ለቤተ ክርስቲያን በፍጹም አያስፈልግም ብለው የሚያስቡ ወገኖች ናቸው ማለት ነው። Quaker Salvation Army የሚባልና hyper dispensationalism የሚባሉ ቤተ ክርስቲያናት በዚህ ሀሳብ ይስማማሉ። ህብስቱና ጽዋው ቋሚ ስርዓት ሆኖ ለቤተ ክርስቲያን የተሰጠ አይደለም። ስለዚህ የቤተ ክርስቲያን ስርዓት ሆኖም ማገልገል አይችልም። የጌታ እራት የሚባል ስርዓት በፍጹም አስፈላጊ አይደለም ብለው ያስባሉ። እስቲ ቀጥለን ደግሞ ጌታ ኢየሱስ ክርስቶስ ራሱ ስለ ጌታ እራት ምን አለ? እንግዲህ በመጽሐፍ ቅዱስ ውስጥ ያለው ጌታ ኢየሱስ ክርስቶስ ያለው ነው ትክክል ማለት ነው። የእግዚአብሔር ቃል ምን ይላል? በእግዚአብሔር ቃል ውስጥ ኢየሱስ ምን አለ የሚለውን ነው ማሰብ ያለብን። ከማንም በላይ ትክክለኛው የእግዚአብሔር ቃል ነው፣ ኢየሱስ ክርስቶስ የተናገረው ነው። ዛሬ የተለያየ አይነት አመለካከት ስለ ጌታ እራት ቢነሳም፣ ብዙ ሰዎች ስለ ጌታ እራት ብዙ የተወዛገቡበት ሀሳብ ቢሆንም፣ ብዙዎቹ እንደ አንድ ቀሳፊ ነገር አድርጎ የሚፈሩት፣ ሌሎች ደግሞ ተራ አድርጎ ያሰቡት ነገር ቢሆንም እንኳን እኛ እውነተኛ የሆነ መረዳት ማግኘት የምንችለው ከመጽሐፍ ቅዱስ ከእግዚአብሔር ቃል። እስቲ ኢየሱስ ክርስቶስ ራሱ ስለ ጌታ እራት ምን አለ? ምን ተናገረ? ኢየሱስ ክርስቶስ ራሱ ስለ ጌታ እራት ምን አለ? እንደዚህ ይላል በሉቃስ ወንጌል ምዕራፍ 22 ከቁጥር 17 ጀምሮ እስከ 20። እስቲ አንድ ላይ እናንብብ። ከዚህ በኋላ ኢየሱስ ጽዋውን አንስቶ ካመሰገነ በኋላ እንዲህ አለ፣ እንካችሁ ይህንን ተካፈሉ። በእውነት እላችኋለሁ ከአሁን ጀምሮ የእግዚአብሔር መንግሥት እስክትመጣ ድረስ ከዚህ ከወይን ፍሬ የሚገኘውን መጠጥ አልጠጣም። ቀጥሎም ኢየሱስ ህብስት አንስቶ ካመሰገነ በኋላ ቆርሶ ለደቀ መዛሙርቱ እንካችሁ ይህ ለእናንተ የሚሰጥ ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት ብሎ ሰጣቸው። እንዲሁም ከራት በኋላ ጽዋን አንስቶ ሰጣቸውና እንዲህ አላቸው፣ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚፈጸም አዲስ ኪዳን። ይሄ ኢየሱስ ክርስቶስ የጌታ እራት ብለን ዛሬ የምናከብረውን ኢየሱስን ለማሰብ የምናደርገውን በሰጠበት በዚያች ሌሊት የተናገረው ከአፉ የወጣ የተቀደሰና የማይለወጥ ሰማይ ምድር ቢያልፍ የማያልፍ የአፉ ቃል ነው ማለት ነው። ስለዚህ ከነዚህ ከአምስቱ አመለካከቶች መካከል ትክክለኛና መጽሐፍ ቅዱሳዊ የሆነው በአራተኛ ተራ ቁጥር የተጠቀሰው memorialism ወይም ለመታሰቢያነት የሚለው ሀሳብ ነው። ይህ ሀሳብ ትክክል የሚሆንበት ሀሳቡ በራሱ አሳማኝ ስለሆነ ሳይሆን መጽሐፍ ቅዱሳዊ ሀሳብ ስለሆነ ነው። አንድ አባባል አለ። የትኛውንም ነገር ወስደህ በመጽሐፍ ቅዱስ ላይ ጣል፣ ከእርሱ የተረፈውን ነገር ሁሉ ቆርጠህ ጣል ይባላል። የእግዚአብሔር ቃል እውነተኛ መለኪያ፣ ትክክለኛ የሆነ ለየትኛውም ተግባራችን የምንጠቀምበት measurement ኣችን ነው ማለት ነው። ኢየሱስ ምን አለ? ይህንን ለመታሰቢያ ያድርጉት አለ። ስለዚህ ከዚህ ቃል በመነሳት በአራተኛ ተራ ቁጥር የጌታ እራት የተሰጠበት ዋነኛው ዓላማ ኢየሱስ ክርስቶስ ስለኛ እንደተሰቀለ፣ ስለኛ እንደሞተ፣ ስለኛ ዋጋ እንደከፈለ፣ ስለኛ እንደተገረፈ፣ ስለኛ እንዳነባ፣ ስለኛ እንደተንከራተተ፣ ስለኛ እርቃኑ እንደተሰቀለ፣ ሞቶ ከሞትም እንደተነሳ፣ በአብ ቀኝ እንዳለ ኢየሱስ ስለኛ ያደረገለትን የመቤዠትን ተግባር የምናስታውስበት ነው። ኢየሱስን የምናስብበት ነው የሚለው መጽሐፍ ቅዱሳችን ማለት ነው። ስለዚህ የጌታ እራት ዋናው ዓላማው ምንድን ነው? ለመታሰቢያነት ነው ማለት ነው። ነገር ግን የጌታ እራትን ኢየሱስ ክርስቶስን ከማሰብ ይልቅ ብዙ የተወሳሰቡ ችግሮች ዛሬ በቤተ ክርስቲያን ውስጥ እየታዩ መምጣታቸው እጅግ በጣም አሳሳቢ ነገር ነው። አንድ አባባል አለ። መጽሐፍ ቅዱስ የሚለውን በል እንጂ አንተ የምትለውን መጽሐፍ ቅዱስ እንዲል አታድርግ። መጽሐፍ ቅዱስን እንከተላለን እንጂ አንመራም። ታዲያ ይህ ሁሉ ችግር ከየት መጣ? እንዴት መጣ? ምክንያቱ ምንድን ነው? ምንድን ነው? ብዙን ጊዜ የጌታ እራት ያቀርቡና ለመታሰቢያነት ነው ተብሎ ለማሰብ እንዳናስብ ይቆሙና መድረክ ላይ ቆሙ ወይ መጋቢ ወይ መሪ ይቆምና ፍርድ ትበላለህ፣ ፍርድ ትበላለህ፣ ፍርድ ትበላለህ፣ ፍርድ ትበላለህ ይባላል። ብዙ ሰዎች አስቀድመውም እኔ ጥፋተኛ ነኝ ብሎ ስለሚያስቡ የጌታ እራት ሰዓት ላይ ወይ አይመጡም ወይ ከመጡም በኋላ የጌታ እራት ሰዓት ላይ ጥለው ይሄዳሉ።
ጥቂት የቀሩ ሰዎችን መጋቢው ይቆምና አንደኛ ቆሮንቶስ ምዕራፍ 11 ይከፍትና ፍርድ ትበላላችሁ፣ ፍርድ ትበላላችሁ፣ የሞቱ አሉ፣ የተቀሰፉ አሉ በማለት በማስፈራራት ያስቀምጣችኋል። የጌታ እራት በሚቀርብበት ጊዜ ደግሞ ንጹሕ ነኝ ብላችሁ ነው፣ ከክፉ ነገር ንጹሕ ነኝ ብላችሁ ነው በማለት የጉባኤው አንድ ሶስተኛ ወይም ከዚያም ያነሰ የጌታን እራት ይካፈላል። በቤተ ክርስቲያን ዘንድ ዛሬ የጌታን እራትን አለመካፈል፣ የጌታ እራት ሰዓት ላይ ከጉባኤ ብድግ ብሎ መሸሽ የተለመደ ተግባር ነው። ለዚህ ሁሉ ችግር ምክንያቱ ምንድን ነው ካላችሁኝ፣ ለዚህ ሁሉ ችግር ምክንያቱ የአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 16 ጀምሮ እስከ 34 ድረስ ያለውን ሐሳብ በአግባቡ ያለመረዳት ችግር ነው። እስቲ አንደኛ ቆሮንቶስ ምዕራፍ 11ን ከቁጥር 16 ጀምሮ ያለውን ክፍል ለመረዳት አንዳንድ ሐሳቦችን እናንሳ። እንደዚህ ይላል። በዚያ ክፍል ላይ ስናነብ፣ በዚያ ክፍል ላይ ሳይገባው የሚል ሐሳብ አለ። ሳይገባው ይህንን ጽዋ የጠጣ፣ ሳይገባው የጌታን እራት የተካፈለ ይላል። እኔ ያዝኩት ቀለል ያለው አማርኛ እንደዚህ ይላል። ይህንን ህብስት በምትበሉበት፣ ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣበት ጊዜ ድረስ ሞቱን ትናገራላችሁ። ማንም ሰው ያልተገባው ሆኖ ሳለ የጌታን ህብስት ቢበላና የጌታንም ጽዋ ቢጠጣ የጌታን ሥጋ ደም በማቃለሉ ይጠየቅበታል ይላል። የድሮ ትርጉም ይህንን ሳይገባው ይላል። ሳይገባው ብዙን ጊዜ የሚያከራክረው ሐሳብ ደግሞ ሳይገባው ብለን ይህንን አማርኛ ቃል እናንብብ ወይስ ሳይገባው ብለን ይህንን ሐሳብ እናንብብ የሚለው ነው። መጽሐፍ ቅዱሱ ሐሳብ የአማርኛው ቃል ሳይገባውም ሳይገባውም ብለን ለማንበብ ማጥበቅም ማላላትም የምንችለው ሲሆን፣ እንግሊዝኛው ግን በደንብ የሚያብራራልን ሳይገባው ብሎ ነው። ግሪኩም እንደዚያ ነው። በዚህ ክፍል ላይ ሳይገባው የሚለው ምን ማለት እንደሆነ በጥንቃቄ ማጥናት ይኖርብናል። በክፍሉ ሳይገባው የሚለው ቃል የተተረጎመበት የግሪኩ ቃል አናግዚዮስ ይባላል። አናግዚዮስ የሚለው ቃል በአማርኛችን ተውሳከ ግስ የምንለው ወይም በእንግሊዝኛ adverb ብለን የምንገልጸው ነው። ተውሳከ ግስ ወይም adverb ሰውየውን ሳይሆን አኳኋንን፣ ጊዜን፣ ቦታን የሚገልጽ ቃል ነው ማለት ነው። ስለዚህ የማይገባ ሰው አለ የሚለውን አይደለም የሚያብራራው። የእንግሊዝኛው መጽሐፍ ቅዱስ in unworthy manner ነው የሚለው፣ በማይገባ አኳኋን በማለት ተርጉሞታል ማለት ነው። ስለዚህ የማይገባ ሰው አለ ሳይሆን ቃሉ የሚለው የማይገባ አኳኋን አለ ነው የሚለው። ክፍሉ የጌታን እራት ሳይረዱት ለማለት ሳይሆን በማይገባ መንገድ መካፈልን ነው የሚገልጸው ማለት ነው። ለምንድን ነው ሳይረዱት ወይም ሳይገባው ብለን የማንተረጉመው? ኢየሱስ ክርስቶስ የሕይወቴ ጌታ ነው ብሎ የተቀበለ ሰው ሁሉ የጌታን እራት መረዳት ይችላል። ምክንያቱም የጌታ እራት ማለት ኢየሱስ ክርስቶስ ለእኔ ሞተ፣ ለእኔ ተሰቀለ፣ ለእኔ ዋጋ ከፈለ ማለት ነው። ኢየሱስ ክርስቶስን አምኖ ከተቀበለ ሰው፣ ዳግመኛ ከተወለደ ከዳነ ሰው መካከል ማንም ሰው የጌታን እራት መረዳት የማይችል ሰው የለም። ምክንያቱም ይሄ ከማመን ጋር የተያያዘ ነው ማለት ነው። ኢየሱስ ስለ እኔ ሞቷል ብሎ ነው ሰው የዘላለም ሕይወትን የሚያገኘው ማለት ነው። ዳግመኛ መወለድም የሚመጣው ከዚያ የተነሳ ነው ማለት ነው። ስለዚህ የጌታን እራትን መረዳት ይችላል። ግን ከተረዱ ሰዎች መካከል በማይገባ አኳኋን የጌታን እራት የሚካፈል ሰው እንዳይኖር መጠንቀቅ ይኖርበታል ማለት ነው። ስለዚህ ቃሉ የማይገባ ክርስቲያን አለ ሳይሆን የማይገባ የአወሳሰድ ስርዓት አለ ነው የሚለው። ሐዋርያው ጳውሎስ ይህ የማይገባ አኳኋን፣ የማይገባ አወሳሰድ ስርዓት ምን አይነት እንደሆነ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 29 ተናግሯል። እንደዚህ ይላል፣ የጌታን ሥጋ ስለማይለይ ይላል። ቀለል ያለው አዲሱ ትርጉም የጌታን ሥጋን በማቃለሉ በማለት ይገልጸዋል። ምንድን ነው የጌታን ሥጋን አለመለየት ወይም የጌታን ሥጋን ማቃለል የሚለው ለመረዳት ከአንደኛ ቆሮንቶስ ምዕራፍ 19 ነው፣ ምዕራፍ 11 ከቁጥር 17 ጀምሮ እስከ 22 ያለውን ክፍል ማንበብ ይኖርብናል። እንደዚህ ነው የሚለው፣ በምትሰበሰቡበት ጊዜ የምታደርጉት ክፉ እንጂ መልካም ነገር ስላልሆነ በዚህ አሁን በምሰጣችሁ ትምህርት አላመሰግናችሁም። ከሁሉ በፊት በማህበር በምትሰበሰቡበት ጊዜ በመካከላችሁ መለያየት መኖሩን ሰምቻለሁ።
የሰማሁትም ነገር በከፊል እውነት መሆኑን አምናለሁ። ትክክል የሆኑት እነማን እንደሆኑ ተለይቶ እንዲታወቁ በመካከላችሁ መለያየት መኖሩ ግድ ነው። በአንድነት በምትሰበሰቡበት ጊዜ የምትበሉት የጌታ እራት አይደለም። ስትበሉ አንዱ ሌላውን ሳይጠብቅ ብቻውን ይበላል። በዚህ ሁኔታ አንዱ ሲራብ ሌላው ይሰክራል። ኧረ ለመሆኑ የምትበሉበትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን ትንቃላችሁ? ወይስ ምንም የሌላቸውን ችግረኞችን ታሳፍራላችሁ? እንግዲህ ምን ልበላችሁ? ስለዚህ ነገር ላመስግናችሁን? ከቶ አላመሰግናችሁም ነው የሚለው። ከቶ አላመሰግናችሁ። ስለዚህ በዚህ ክፍል ላይ ካሉ ችግሮች መካከል አንዱ እርስ በርስ መለያየት ነው፣ ጎራ መለየት። ምክንያቱም የጌታ እራት ኢየሱስ ክርስቶስ ለእኛ መሞቱን የምናውጅበት ይህ ብቻ ሳይሆን አንድነታችንን፣ አንድ ቤተሰብ መሆናችንን የምናንጸባርቅበት እንጂ የበለጠ መለያየትንና መከፋፈልን በቤተ ክርስቲያን ውስጥ የምናመጣበት አይደለም። አንዱ በልቶ ጠጥቶ ሲሰክር ሌላው ይራባል እና ችግረኞች በማጣታቸው ያሳፍሯቸው ነበር። ስለዚህ የማይገባ አኳኋን በመከፋፈል መንፈስ ማድረግ፣ አንደኛው ሌላ የጌታ እራት፣ ሌላኛው ሌላ የጌታ እራት የሚካፈልበት፣ አንደኛው በልቶ ጠጥቶ ሲሰክር የሌለው ደግሞ ይራባል። ባለጠጎች የጌታ እራት ብለው ያመጡትን ምግብ ሲመገቡ ጠግበው ጠጥተው ሲሰክሩ፣ ድሆች ግን በተቃራኒው እዛው በተቀመጡበት ቦታ የነሱን እያዩ በመመኘት ምግባቸውን ይቃጠላሉ፣ በድህነታቸውም ያፍራሉ። ስለዚህ የክርስቶስ ቤተሰብ መሆን አንድነት ሳይሆን የተሰባጠረ ችግር፣ መጥፎ ነገር ነበር በቆሮንቶስ ቤተክርስቲያን የተፈጠረው። ምክንያቱም በቆሮንቶስ ቤተክርስቲያን የጌታ እራት ስርዓት አማኞች ከየቤታቸው ባመጡት ምግብ ነበር የሚከናወነው። ባለጠጎች በጣም ቆንጆ ምግብ አምጥተው በልተው ጠጥተው ሲሰክሩ፣ ድሆች ደግሞ በድህነታቸው መጠን ያመጡትን የጌታን እራት ይካፈላሉ። እዚያ ቦታ ላይ የተሰበሰቡ ምዕመናን ኢየሱስ ስለ እኔ ሞተ፣ ኢየሱስ ስለ እኔ ተገረፈ፣ ኢየሱስ ስለ እኔ ዋጋ ከፈለ የሚለውን ከማሰብ ይልቅ የምግብ ውድድር፣ መለያየት፣ መከፋፈል ነው። ከዚህም የተነሳ እግዚአብሔር አዝኖባቸው ቀጥቷቸዋል ነው የሚለው ማለት ነው። መጽሐፍ ቅዱስ ከእናንተ መካከል ብዙዎች የደከሙትና የታመሙት አንዳንዶችም የሞቱት በዚህ ምክንያት ነው የሚለው በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 30 ነው። በምን ምክንያት ነው የሞቱት? በዚህ ምክንያት ነው። በዚህ ምክንያት ነው ማለት ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው ማለት ነው። በቆሮንቶስ ምዕመናን ሕይወት ላይ ቅጣት ያስከተለው ፍጹም ባልሆነ ወይም እንከን የለሽ በሆነ ማንነት የጌታን እራት ስለተካፈሉ ሳይሆን ዓላማውን በሳተ መንገድ የጌታን እራት ስለተካፈሉ ነው። ማናችንም ብንሆን በጌታ ፊት ቅዱሳን አይደለንም። በክርስቶስ ኢየሱስ በማመናችን ጸድቀናል። ነገር ግን ቅድስናችን ጉድለት አለው። በአንደበታችን ብዙ ጊዜ እናብላለን። ጥሩ ሰዎች አይደለንም። በልባችን ውስጥ ኃጢአት አለ። ፍጹም እንከን የለሽ ማንነትን እናመጣለን ማለት የሚሆን ነገር አይደለም። የሚሆን ነገር አይደለም። እኛ ፍጹም እንከን የለሽ ሰዎች መሆን ብንችል ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለኛ ባልሞተ ነበር። ሙሉ በሙሉ ከኃጢአትና ከዚህ ዓለም ክፋት አምልጠን የምንኖርበት መንግስት በሰማይ ይጠብቀናል። ስለዚህ የቆሮንቶስ ምዕመናንም አዎ ተቀጥተዋል፣ አዎ ሞተዋል፣ አዎ ታመዋል። ምክንያቱም እንዲህ ነው፣ የጌታን እራት የሀብት ማወዳደሪያ ስላደረጉ፣ የጌታን እራት ኢየሱስን ለማሰብ ሳይሆን ለመለያየት ስላደረጉ፣ በዚህም የጌታን እራት ስላቃለሉት፣ ዓላማውን ስላሳቱት፣ አኳኋናቸው ያልተገባ ስለሆነ እንጂ ሰዎቹ የማይገቡ ሆነው ስለተገኙ አይደለም። ስለዚህ ይሄ በጣም ሁል ጊዜ መረዳት የሚኖርብን ምክንያት ነው ማለት ነው። ስለዚህ የጌታ እራት የምንካፈልበት ዋናው ምክንያት ምንድን ነው? የጌታ እራት ጌታ ለእኛ ያደረገልንን በማሰብ የምናመሰግንበት እና ለሌሎች መልካምነቱን የምንመሰክርበት ስርዓት ነው። የጌታ እራት ለእኔ ኢየሱስ ሞተልኝ፣ ለእኔ ኢየሱስ ተገረፈልኝ ማለት ነው። ኢየሱስ ክርስቶስን አምኖ ዳግመኛ ከተወለደ ሰው መካከል የጌታን እራት ለመካፈል ኢየሱስ ሆይ ለእኔ ሞትክልኝ አመሰግንሃለሁ ብሎ አዳኝነቱን ለመመስከር ብቃት የሚጎለው ወይም የስነ ምግባር ጉድለት የሚይዘው አንድም ሰው የለም። አንድም ሰው የለም። አንድም ሰው የለም። ታዲያ በቤተ ክርስቲያን ውስጥ ዛሬ ብዙ ያልተገባ ማስፈራሪያ ይደረጋል። ይህ ያልተገባ ማስፈራሪያ እየተለመደ ከመምጣቱ የተነሳ ትክክለኛ የሆነ ይመስላል። ብዙ ጊዜ ስህተት ሲደጋገም እውነት ይሆናል እንደሚባለው ነው ማለት ነው።
ለምንድን ነው ፍርድ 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 ትበላለህ፣ ፍርድ ትበላለህ፣ ፍርድ ትበላለህ? እኔ ፍርድ አልበላም። እኔ የጌታን እራት ነው የምካፈለው። እኔ በጉባኤ መካከል በጌታ እራት ቀን የተገኘሁበት ዋናው ምክንያት ኢየሱስ ስለ እኔ መሞቱን፣ ኢየሱስ ስለ እኔ መሰቀሉን ለማስታወስ ነው፣ ለማስታወስ ነው። አንዳንድ ጊዜ መዘመራን እንኳን ከዘመሩ በኋላ የጌታ እራት ተካፈሉ ሲባል እኔ ብቁ አይደለሁም ብለው ያስባሉ። የትኛውም አገልግሎታችን በጌታ ፊት በቅድስና መሆን መኖሩ ተገቢነት ነው። ተገቢነት ያለው ጉዳይ ነው። ሁላችን በቅድስና ማገልገል አለብን። የጌታ እራት ለመካፈል በምንቀመጥበት ጊዜ እንደገና ቁጭ ብለን ኃጢአት የምንናዘዝበት፣ ጌታ ይቅር በለኝ የምንልበት፣ ከማን ተጣልቻለሁ ከማን አልተጣላሁም የምንልበት ምክንያት በፍጹም የለም። የእግዚአብሔርን ቃል የተሰጠበትን ዓላማ አጣሞ መጠቀም ሁል ጊዜም በእግዚአብሔር የሚያስጠይቅ ተግባር ነው። እኔ ከምዕመናኑ ይልቅ የመጋቢያን ኃጢአት በጌታ እራት ጉዳይ፣ የመሪዎች ኃጢአት በጌታ እራት ጉዳይ የባሰ ነው ብዬ አስባለሁ። ለምን ብትሉኝ ኢየሱስ ስለ እኔ ሞተ፣ ኢየሱስ ስለ እኔ ዋጋ ከፈለ የሚለውን በየት እናስብኛ? ኃጢአት አላደረግክም ወይ? አላጠፋም ወይ? አላማህም ወይ? አልተጣላህም ወይ? አንተ ዝም ብለህ በድፍረት ከወሰድክ ትሞታለህ። አንተ ሞተ ነገ እኛ ምን እናገኘ? ራሳችሁን መርምሩ እንጂ ራሳችሁን መርምሩ። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 11 ራሳችሁን መርምሩ የሚለው ኃጢአተኛ ነኝ ወይስ አይደለሁም፣ ተሳድቤያለሁ ወይስ አልተሳደብኩም በሉ አይደለም የሚለው። ለምንድን ነው ይህንን የጌታን እራት የምካፈልበት ዓላማዬ ምንድን ነው? ሀብቴን ለማሳየት ነው ወይስ ከበሽታዬ ለመዳን ነው? ወይስ በረከትን ያመጣልኛል ብዬ ነው? ወይስ ዓላማዬ ምንድን ነው? ዓላማችንን በአግባቡ ከለየን የጌታን እራት ለመካፈል ብቁዎች ነን ማለት ነው። ስለዚህ ፍርድ ትበላላችሁ በማለት መጽሐፍ ቅዱስ የማይለውን በማለት እና ከመጠን በላይ ለጥጦ በመተርጎም ምዕመናን በቤተ ክርስቲያን ውስጥ ተገኝተው ኢየሱስ ክርስቶስ ያደረገላቸውን ነገር እንዳያስቡ በማድረግና ቃሉ ከሚለው የተጋነነና በተሳሳተ መንገድ በመተርጎም አስፈሪ የሆነን የጌታ ፍርድ እንደሚደርስባቸው በማስፈራራት ከጌታ እራት ስር ማባረር አንዱና ዋነኛው በጌታ የሚያስጠይቀው ነው ማለት ነው። ታማኝነታችን ለመጽሐፍ ቅዱስ መሆን ይኖርበታል ማለት ነው። እባካችሁ የተወደዳችሁ ቅዱሳን፣ የጌታ እራት ዓላማው አንድ ነው። ኢየሱስ ስለኛ መሞቱን በማሰብ ለሌሎች ሰዎች አዳኝነቱን እንድንመሰክር ብቻ። ከዚያ ያለፈ በጌታ እራት ሰዓት ላይ ተቀምጠን ስለ ቅድስናችን ማሰብ፣ ትክክል ነኝ ወይ ብሎ ማሰብ፣ እጠፋ ይሁን ወይ ብሎ ማሰብ፣ መቅሰፍት ያመጣብኝ ወይ ብሎ ማሰብ በፍጹም የተሳሳተ ተግባር ነው። የጌታን እራትን አንድ በብሉይ ኪዳን ዘመን እንዳለ እንደ ቀሳፊ ነገር አድርጎ መቁጠርና እንደ አንድ አስፈሪ ስርዓት አድርጎ በመቁጠር በቤተ ክርስቲያን ውስጥ ኢየሱስ የሰጠው የጌታ እራት ብዙውን ጊዜ በአግባቡ ሳንካፈለው ቀርተናል። ይሄ በፍጹም ተገቢ ያልሆነ ሀሳብ ነው። ለዚህ ነው የጌታ እራት ወይስ ፍርድ በሚል ርዕስ ይህንን መልእክት ይዤላችሁ የመጣሁት ማለት ነው። ስለዚህ ለምን የጌታ እራት የተሰጠን? ኢየሱስ ለመታሰቢያ ያድርጉት። ኢየሱስ ክርስቶስን አዳኝ እንደሆነ ለማሰብ ብቻ ነው የጌታ እራት የተሰጠበት ዋናው ዓላማ ማለት ነው። እስቲ በዚህ ዝማሬ ጌታ ኢየሱስ ክርስቶስ ያደረገልንን ነገር እናስብና የዛሬን ትምህርታችንን አመስግነን እዚህ ላይ እናበቃለን። ትውዝ ስለኝ የጌታ ፍቅር ያደረገልኝ በጎልጎታ፣ ከአገር ወደ አገር በመንከራተት፣ ፀሐይና ወርጭ ሲፈራረቁበት፣ ይሁዳ ሽጦት ጴጥሮስ ሲከዳ፣ ተከታዮችም ጥለው ሲሸሹ፣ የፍጥኝ ታስሮ ለፍርድ ሲነዳ፣ ጥፊና ግርፋት ሲወርድ፣ ትዝ ይለኛል ያ መድኔ በእንጨት ላይ አቤቱ የእስራኤል ቅዱስ፣ ሁሉን የምታውቅ ጌታ፣ ይህንን ቃልህ እንድንማር ስለረዳህን ተመስገን። ጌታ ሆይ፣ የጌታን ራት ሰዎች ምዕመናን በአግባቡ ተረድተው፣ ክርስቲያኖች በአግባቡ ተረድተው፣ ጌታ ኢየሱስ ራስ እንደሞተ፣ ኢየሱስ እንደተነሳ፣ ኢየሱስ ዋጋ እንደከፈለላቸው በመረዳት አንተን የሚያመሰግኑበት አንተ የሰጣቸው ስርዓት እንደሆነ መረዳት እንዲችሉ ማስተዋል እንድትሰጣቸው በኢየሱስ ክርስቶስ ስም ጸልያለሁ። ያልገባቸውን ከሚተገብሩ ጌታ ሆይ ለመጋቢያን፣ ለመሪዎች ጌታ ሆይ ማስተዋል እንድትሰጣቸው፣ የእግዚአብሔር ቃል የማይለውን ከማለት ኃጢአት ጌታ ሆይ አንተ እንድታድናቸው በኢየሱስ ክርስቶስ ስም ጸልያለሁ። ማስተዋልን አንተ አብዛላቸው፣ በደላቸውን ሁሉ ይቅር በልላቸው። ጌታ ሆይ፣ ሁል ጊዜም በፊት ቃል የሚለውን ማለት እንድንችል ከቃል እንዳናለፍ ጌታ ሆይ ማስተዋልን ስጠን። ባለፉት ጊዜያት ቃልን በተሳሳተ መንገድ በመረዳትና በመተርጎም ካጠፋነው ጥፋት ሁሉ ጌታ ሆይ ይቅር በለን። ስለረዳህን ተመስገን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ጸጋውን ያብዛላችሁ። ሌላ ጊዜም ተመሳሳይ መልእክት ይዤላችሁ እንድመጣ በጸሎታችሁ አስቡኝ። አመሰግናለሁ በጣም።